አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ የምትወዱት በጉጉት የምትጠብቁት ጣፋጭ ጉዞ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን እጅግ አስገራሚ የሆነ እንደተለመደው ሚሻሪ የሚያስተምረን የሚያስገርመንን ዝግጅት አሰናድቶልናል። ዛሬ ደግሞ ይዞን የሚሄደው የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ነው። እስኪ ጣፋጭን ጉዞ አብረን እንከታተል። የሃሩን ቲዩብን YouTube channel subscribe ማድረጋችሁን ደወሏን በመንካት ሁለት ጆሮዎች እስኪመጡ ድረስ ማድረጋችሁን አትርሱ። ለምን ፕሮግራም ወዲያውኑ እንደተለቀቀ notification እንዲደርሳችሁ። በቀጥታ ወደ ሚሻሪ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، من أفقر البلاد في العالم الصومال، ومن شدة البدائية والفقر الذي والله يقطع قلوبنا عليهم، فإنك تحس عندما تذهب إلى هناك أنك رجعت في آلة الزمن قرونا إلى الوراء. أحيانا تجتمع عائلة ذات عدد كبير داخل كوخ واحد. ما هو حجم الكوخ؟ انظر بنفسك.
በዓለም እጅግ በጣም ድሃ ከሆኑ ሀገራት አንዷ ሶማሊያ ናት። የድህነቱ ብርታት በዚያ የተመለከትነው የኑሮ ተጨባጭ በጣም አሳዛኝና አስደንጋጭ ነው። በሶማሊያ ምድር ስትንቀሳቀስ ለብዙ ክፍለ ዘመን ወደ ኋላ የተመለስክ ያህል ይሰማሃል። በአንዳንድ አካባቢ አባላቱ ብዙ የሆኑ አንድ ቤተሰብ በደሳሳ ትንሽዬ ጎጆ ውስጥ ተሰብስበው በአንድ ላይ ይኖራሉ። ለመሆኑ የጎጆ ስፋት ምን ያህል ይመስላችኋል? እኔ ከምነግራችሁ ለራሳችሁ ተመልከቱት። የዚህ ጎጆ ስፋት 4 ሜትር በ6 ሜትር ነው። በእውነቱ ለዚህ ሁሉ ሰው መኖሪያነት የሚበቃ አይደለም። ነገር ግን የቤቱ አባወራ እንዴት የቤተሰብ አባል በጎጆዋ ውስጥ እንደሚያስተዳድር አብራርቶ አጫውቶናል። እስቲ አድምጡት። ይቅርታ ወንድሜ፣ በዚህ ጎጆ ውስጥ ከአባወራው ጋር ስንት ሰው ነው አብሮ የሚኖረው? ተመልካቾቼ ሁሉም የሶማሌ ጎሳዎች አረብኛ አይናገሩም። አንዳንዶቹ ስዋሂልኛ ይናገራሉ፣ ከፊሎቹ አረብኛ ይናገራሉ።
9 ልጆቹ፣ ባልና ሚስት፣ የእሱ እናት።
ማለትም 12 ሰዎች።
አዎ፣ በትክክል 12 ሰዎች።
እንዴት አድርጎ ነው በጎጆዋ ውስጥ ቦታ ቦታ የሚያስይዛቸው? ቦታው ጠባብ ነው። ለክቼው ነበር። ስፋቱ 4 ሜትር በ6 ሜትር ነው። እንዴት ነው የሚያብቃቃው?
ያው እንደምንም እንዲበቃ አድርገን እናደራጀዋለን። ሴቶቹን በአንድ ጥግ፣ ወንዶቹን ደግሞ በሌላ ጥግ እንዲተኙ እንደለድላቸዋለን።
ሱብሃንአላህ። ዝናብ ሲቋረጥ ድርቅ ይመታቸዋል። ምናልባትም በሞት ይቀጠፋሉ። ዝናብ ሲዘንብም በጣም ይቸገራሉ። ምክንያቱም ጎጆዎቻቸው ትንሽ የካፊያ ዝናብ እንኳን መቋቋም አይችሉም። አንዴ ዝናብ ሲዘንብ ቤታቸው ይፈራርሳል። ከዚያ ሌላ አዲስ ጎጆ መስራት የግድ ይላቸዋል። ኑሯቸው እጅግ በጣም ከባድና አስቸጋሪ ነው። በጣም ተራና ቀላል የሚባሉ መሰረታዊ የህይወት አካላትን አያገኙም። ልጆቹ ወደ ትምህርት ቤት ይሄዳሉ፣ ይማራሉ ወይ?
አብላጫቸው ትምህርት አይማሩም። ምክንያቱም አባታቸው የትምህርት ቤት ክፍያ መክፈል አይችልም።
የትምህርት ክፍያ መክፈል ስለማይችል ነው ልጆቹ የማይማሩት። እንቅፋት ሆኖ ልጆቹን እንዳያስተምር የከለከለው የትምህርት ቤት ክፍያ ነው። እንዲያ ሲባል ክፍያው በመቶ ዶላሮች የሚቆጠር መስሎ ነበር።
كم رسوم المدارس للطفل الواحد؟
الطفل الواحد المرحلة الابتدائية 5 دولارات.
الله المستعان.
የትምህርት ቤት ክፍያ ለአንድ ልጅ ምን ያህል ነው?
ለአንድ ልጅ ለመጀመሪያ ደረጃ ተማሪ $5 ቢሆን ነው።
አላሁ ሙስተዓን። ተመልከቱ፣ ልጆቹን የሚያስተምርበት $5 የለውም። እስቲ አስቡት፣ የአንድ ታዳጊ ትውልድ የወደፊት ብሩህ ተስፋው በ5 ዶላር እጦት ሲጨልም። ወላሂ እኛ አላህ እንጂ ማንም ቆጥሮ በማይጨርሰው ጸጋ ውስጥ ነን። እነኚህ ችግሮች ብቻ አይደሉም የእነዚህ ወገኖች ችግር። ከቦታ ቦታ ለመዘዋወርም የሚያስችለው ምንም ነገር የለውም። እናም የቤቱ አባወራ በእግሩ መጓዝ ግድ ይለዋል። ለአንድ ጉዳይ ሲጓዝ ምን ያህል ሰዓት እንደሚፈጅበት ታውቃላችሁ?
24 ሰዓት መጓዝ ይኖርበታል።
24 ሰዓት በእግሩ ይጓዛል።
ያው ምንም እረፍት ሳያደርግ ከተጓዘ ነው።
ምንም ሳያርፍ?
አዎ፣ እንደዚያ ነው።
ምንም ሳያርፍ ከተጓዘ ወደ ሌላ ቦታ ይደርሳል።
አዎ።
ይህ እንግዲህ በግልጽ የሚታየው የኑሮ ሁኔታቸው ነው። ውስጣዊ ስሜቱ፣ መንፈሱ ምን አይነት ሊሆን እንደሚችል አስቡት። ኑሮው ይህ የሆነ ግለሰብ ደስታና እረፍት እርካታ ሊሰማው ይችላልን? እስቲ ምን እንደሚል አድምጡ። በኑሮው ደስተኛ ነው ወይ? በዚህ አይነት ሁኔታ መኖሩ እርካታ ይሰማዋል ወይ? በጥቅሉ በህይወቱ ይረካል ወይ?
እኔ የሚሰማኝ ከኔ የተሻለ ህይወት የሚኖር እንደሌለ ነው።
أنا يعني أفتكر أنه ما يوجد أحد أحسن مني يعني حالا
الله أكبر، الله أكبر.
على وجه البسيطة.
هذا ليس بغريب، هذا بالضبط ما قاله رسول الله صلى الله عليه وعلى آله وسلم: ليس الغنى عن كثرة العرض، يعني عن كثرة المال، ولكن الغنى غنى النفس.
አላሁ አክበር፣ አላሁ አክበር። ይህ የሚገርም አይደለም። ይህ በቀጥታ ረሱል ሰለላሁ ዐለይሂ ወሰለም ያሉት ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ሀብታምነት የንብረት ወይም የቁስ መብዛት አይደለም፣ ነገር ግን ሀብታምነት ማለት የመንፈስ ሀብታምነት ነው ብለዋል። ወላሂ በእውነቱ የሪዳና የቀናዓ ሊንክን አንዴ click በማድረግ ደስታና እርካታ በቀልቡ ውስጥ እንደ ወንዝ ፈሶለታል። ተመልከቱ፣ ከእርሱ የተሻለ የበለጠ ሁኔታ ላይ ያለ ሰው እንደሌለ አድርጎ እስኪሰማው ድረስ ነፍሱ ረክታለች። በተጨባጭ ከተመለከትነው በእኛ እይታ ከእርሱ የባሰ የተጎሳቆለ የተቸገረ የለም። ነገር ግን ደስታ በተቆናጠጥነው የስልጣን እርከን አይለካም። በምንጎረርበት የመኪና ሞዴል አይነትም አይመዘንም። በምናግበሰብሰው የገንዘብ መጠንም የሚለካ አይደለም። ደስታ ሰባት ምስጢራት አሉት። እነኚህ ነገራት ግን ከደስታ ጋር ምንም አይነት ግንኙነት የላቸውም። የደስታ dimension ለየት ያለ ነው። በእርሱ ላይ ስልጠና የወሰደ ሰው ብቻ ነው ያንን የሚያጣጥመው። ስለ ደስታ ምስጢራት አላህ ካለ በሌላ ጊዜ ራሱን የቻለ ፕሮግራም ይዘን እንቀርባለን። የተከበርከው ወንድሜ፣ የተከበርሽው እህቴ፣ ይህን ጎጆ ከጎበኘም በኋላ በእኛ ግምት ይህ አይነቱ አኗኗር አልፎ አልፎ በአንዳንድ ቤተሰብ ላይ የሚያጋጥም ዕጣ ፈንታ ነው ብለን ገምተን ነበር። በሶማሊያ ውስጥ ሌላ ቤተሰብ በእንደዚህ አይነት ሁኔታ የሚኖር ይኖራል ብለን አላሰብንም። ነገር ግን በጣም ያስደነገጠን ይህ አይነቱ የኑሮ ደረጃ በየስፍራው ያለ የተለመደ መሆኑን ስንመለከት ነው። ከቅድሙ የበለጠ ትንሽዬ ጎጆ ውስጥ የሚኖሩ ቤተሰቦች አጋጠሙን። አሰራሩ በክብ መልክ ነው። 4 ሜትር ብቻ ነው ስፋቱ። በውስጡ በርከት ያሉ ሰዎች የቤተሰብ አባላት ይኖራሉ። በዚህ ውስጥ ነው የሚኖሩት።
አዎ።
አላህ ሆይ ባሮችህን እዘንላቸው። ምናልባት ጎጆዋ ከምን እንደተሰራች ትጠይቀን ይሆናል። እንደምትመለከቱት ግድግዳው የዘይትና መሰል ሸቀጦች ማሸጊያ የነበሩ ቆርቆሮ ጣሳና ጃኮች ናቸው። አንዱን ከሌላው ጋር በማደራረብ የተሰራ ሲሆን እዚህ ጋር እንደምታዩት ገመድ አለ። አልፎ አልፎም በሚስማር ተመቷል። ከላይ ደግሞ እንደምታዩት አሮጌ ቁርጥራጭ ጨርቅ አለ። ከሱ በላይ ደግሞ ዝናብ ለመከለያ ፕላስቲክ ሸራ አለ። አላሁ ሙስተዓን። ለመሆኑ በዚህ ጎጆ ውስጥ ለወር፣ ለሁለት ወር፣ ለዓመት፣ ለሁለት ዓመት ብቻ የሚኖሩ ይመስላችኋል? ከ10 ዓመታት በላይ ይህ ቤተሰብ በዚህ ጎጆ ውስጥ እየኖሩ ነው። ወላሂ ነው የምላችሁ፣ አንድ ሰው ለ10 ዓመታት አይደለም ለ5 ደቂቃ ውስጥ ለመቆየት ይጨንቀዋል። በነገራችን ላይ የሚስት እናትም እዚሁ አብራቸው ነው የምትኖረው። በጥቅሉ 13 ሰዎች በዚች ጎጆ ውስጥ ይኖራሉ። ማብሰያቸውም እዚያው ስለሆነ የምግብ ሽታ ራሱ አፍኖ ይገላል። እስቲ አስቡት፣ ይህ ሁሉ ሰው በዚህ ትንሽዬ ቦታ እንዴት መኖር ቻሉ? እኔ በበኩሌ እስካሁን ሊገባኝ አልቻለም። ትንግርት ነው የሆነብኝ። በጥቅሉ በአፍሪካ የኑሮ ሁኔታ ይህን ይመስላል። ለምሳሌ በኒጀር አንዳንድ ጎጆዎች ልክ እንደ ሳጥን ቢጤ ናቸው። የምትመለከቱት ጎጆ ግድግዳ የፕላስቲክ ከረጢቶችና ገመዶች በማውተርተር የተሰራ ነው። ይህን ይመስላል ህይወታቸው። የተከበርከው ወንድሜ፣ የተከበርሽው እህቴ ሆይ፣ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች መካከል አንድ ሐዲስ አለን። ሁልጊዜ የሰማው ነበር። ነገር ግን ወደ አፍሪካ በተጓዝኩኝ ጊዜ በጆሮዬ መስማት ብቻ ሳይሆን የሐዲሱን መልእክት በዓይኔ ተመለከትኩኝ። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ከናንተ መካከል በጎጆ ውስጥ በሰላም ያደረ፣ ሰውነቱ ጤናማ ሆኖ የዕለት ቀለብ ኑሮት ያደረ ሰው ልክ ዱንያ ከነግሳንግሷ ለእርሱ እንደተሰጠችው ሰው ቢጤ ነው ብለዋል። እርግጠኛ ነኝ አንዳንድ ወንድሞች ይህንን ተጨባጭ እውነታ ሲመለከቱ ወላሂ እኔ በዚህ አይነት ከዓለም አንድ ቁጥር ሀብታም ሰው ነኝ ይላሉ። አምላኬ ሆይ ጸጋህን በእኛ ላይ አሟላለን። አምላኬ ሆይ ማመስገንን ለግሰን ከአመስጋኞች አድርገን ከጸጋዎችህ ጨምርልን። በችሮታ ከጀነተል ፊርደውስ የምንገባ አድርገን ከነቢያት፣ ከስዲቆች፣ ከሹሃዳዎችና ከሷሊሆች ጋር ሰብስበን ልባችንን ክፈትልን፣ ወንጀላችንን ማርልን፣ ደረጃችንንም ከፍ አድርግልን። አምላካችን ሆይ በዚያ ያንተ ጥላ እንጂ ጥላ በሌለበት ዕለት በአርሽህ ጥላ ስር እንድትሰበስበን እንማጸናሃለን። አምላካችን ሆይ ኪታባችንን በቀኝ የምንቀበል፣ ሂሳባችንን ቀላል፣ በሲራጥ ላይ ጉዟችንን ገር አድርግልን። ልባችንን ለአንተ ታዛዥ ለመሆን ክፍት አድርገው። ያንተ ውዴታ የምናገኝበት ጉዳይ እገዘን። ከቀናት ሁሉ እኛ ዘንድ በጣም ተወዳጁ አንተን የምንገናኝበትን ቀን አድርግልን። አሚን።
أن ترفع قدرنا وأن تعلي مقامنا وأن تكفر عن سيئاتنا. اللهم إنا نسألك أن تجمعنا تحت ظل عرشك يوم لا ظل إلا ظلك. اللهم يمن كتابنا وهون حسابنا ويسر على الصراط عبورنا. نسألك اللهم أن تشرح صدورنا لطاعتك وتعيننا على مرضاتك، وأن تجعل أحب الأيام إلينا يوم لقائك، ننظر إليك نظرة صدق في مقعد صدق عند مليك مقتدر. اللهم آمين، والحمد لله رب العالمين.
ورحመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።